በረከቴ ነው፣ በረከቴ ነው፣ ኢየሱሴ በረከቴ ነው። ስኬት ነው የዘላለም ሕይወት፣ ስኬት ነው የዘላለም ሕይወት፣ ስኬት ነው የዘላለም ሕይወት፣ ስኬት ነው የዘላለም ሕይወት።
በመላ ኢትዮጵያ የምትገኙ ቅዱሳን ሰላም ለእናንተ ይሁን። ዛሬ ወደ እናንተ የመጣሁት ከመንፈስ ቅዱስ አንድነት ዓለም አቀፍ ቤተ ክርስቲያን ነው። ስሜ ነቢይ ታሪኩ ይባላለሁ። አዲስ ዜና ይዤላችሁ ነው ወደ እናንተ የመጣሁት። የአዲስ ዜና የእግዚአብሔር ፈቃድ ቢሆን በዚህ ጥር 17 እስከ 24 ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። በዛ ቀናት ለታመሙ ይጸለያል፣ ለምድራችን እንጸልያለን፣ የታሰሩ ይፈታሉ። እግዚአብሔር አስደናቂ ታምራት ያደርጋል። በዛ ቀናት ላይ ከሰኞ እስከ አርብ ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት የሚቀጥል ይሆናል። ቅዳሜና እሁድ ሙሉ ቀን ነው። በዛ ቀን መጥታችሁ የበረከቱ ተካፋዮች እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። አድራሻ የምትፈልጉ ከስር ባለው screen ተከታተሉ። በዛ ደውሉልን፣ አግኙን። እግዚአብሔር መልካም ነገር ያደርጋል። ሻሎም።
በሰማዩ ስፍራ ተባርኬአለሁ፣ ለዘላለም ሕይወት ተመርጫለሁ። ሳልሆን ወዶኝ።
ፈሪሳዊና ቀራጭ ሁለቱም ለጸሎት ወደ ቤተ ክርስቲያን ከሄዱ በኋላ የሆነበት አንድ ነው። እሱም አንብብና ጨርሰው።
አንዱ ፈሪሳዊ፣
አንዱ ፈሪሳዊ እንደዚህ አለ፣
ሁለተኛውም ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኝና አመፀኞች አመንዛሪዎችም ወይም እንደዚህ ቀራጭ ስላልሆኑ አመሰግናለሁ።
ተመልከቱ፣ የቀራጭ የፈሪሳዊ ጸሎት እንደ ሌላ ሰው ቀማኝና ቀራጭ አመንዛሪ ስላልሆኑ አመሰግናለሁ አለ። አመሰግናለሁ። እንደ ሌሎች ምን አይደለሁም፣ አመንዛሪ አይደለሁም። እንደ ሌሎችስ ቀራጭ አይደለሁም። እንደ ሌሎችስ ቀማኛ አይደለሁም ብሎ ራሱን ለምታመን ይህንን ምሳሌ ነገራቸው ብሎ የምናገር ቃል ነው።
በየሳምንቱ ሁለት ጊዜ እጦማለሁ።
ተመልከቱ፣ ሰውየው በራሱ ጽድቅ በራሱ ማንነት ለማዳን ራሱን ሲፈልግ በየሳምንቱ ሁለት ጊዜ ይጾማሉ አለ። ከዛስ
ከማገኘውም ሁሉ አስራት አወጣለሁ።
ከሚያገኘው ነገር ሁሉ አስራት አወጣለሁ።
ቀራጩ ግን በሩቁ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም።
ተመልከቱ፣ ወደ ሰማዩ እንኳን ዓይኑን ለማንሳት አልወደደም። ምን አለው ብለን ስንመለከት እኔን ኃጢአተኛን ማረኝ፣ እኔን በደለኛን ማረኝ እያለ ደረቱን ያደቅ ነበረ ነው አይደለም? እኔን በደለኛን ማረኝ፣ እኔን ኃጢአተኛን ማረኝ እያለ ደረቱን በአዲስ ኪዳን፣ እሱም በአዲስ ኪዳን ትክክለኛ ንስሐ የሚገባው ሰው ማን ነው? ዛሬ ወደ ራሱ የሚመለከት፣ የራሱን ድካም የሚያይ፣ ህይወቱን የሚመለከት ማን ነው? ጌታ ጠዋት 2 ሰዓት እየጸለይኩ እንደዚህ አለ፣ በምሕረት ሽፋን አለ። ድምፅ በድምፅ ከኔ ጋር እያወረን ነበረ ከጌታ ጋር። በምሕረት ሽፋን አለ ህዝቡ ንስሐ እንዳይገባ እያደረጉ ያሉ አገልጋዮችን አለ መሪዎች ላይ እመጣብሃለሁ ብሏል። እኔ ለራሴ ነው የፈራሁት። ኃጢአት እያለ ትሻገራለህ ለሚል፣ በደል እያለ ትሻገራለህ የሚል ሰውየው ህይወትን የማይናገሩ ህዝቡ ወደ ንስሐ እንዳይመጣ የምህረት ካባ
ላይ እመጣለሁ ብሏል። ህዝቡ መመለስ አለበት። ህዝቡ ንስሐ መግባት አለበት። ህዝቡ ወደ እግዚአብሔር መመለስ አለበት። እንደ ፈሪሳዊ የሆኑ ራሳቸውን ለሚታመኑ ህዝቡንም በዛ ውስጥ ላይ አስገብተው ህዝቡ ወደ እግዚአብሔር እንዳይመለስ በምሕረት ካባ ህዝቤን እያጠፋው ባሉ አገልጋዮች ላይ እመጣለሁ ብሏል ጌታ። አገልጋይ ላይ እመጣለሁ የሚለው ቁጥር አንድ እኔም ነኝ። ነገር ግን በራሳቸው ለሚታመኑ ይህን ምሳሌ ነገራቸው። ሰውየው ምን እያለ ነው? እኔ አመንዛሪ ስላልሆነ ያመሰግናሉ። እያመነዘረ አመንዛሪ አይደለሁም ለምል፣ እየሰረቀ ሰራቂ አይደለሁም ለምል፣ ህዝቡን ደግሞ በዛ ካፕ ውስጥ አስገብተው ህዝቡ ወደ እግዚአብሔር እንዳይመጣ በሚከለክሉ ሰዎች ላይ እመጣለሁ ስላለ ዛሬ እኔ ኃጢአተኛን ማረኝ።
አሜን።
እኔን ኃጢአተኛን ማረኝ። ትክክለኛ ጸሎት የተኛው ነው? እኔን ኃጢአተኛን ማረኝ። ትክክለኛ እኔን በደለኛን ማረኝ። ምሳሌ ነገረ እንጂ የቀራጭና የፈሪሳዊ ስናገር ትክክለኛ ጸሎት የማን ጸሎት ነው? የቀራጩ ጸሎት ነው። እኔን በደለኛን ማረኝ የምለው። ሌሎቹን እያሳየን ራሳችን እየጠፈን እንዳለን እርግጥ ነው። ሌሎች ላይ እየፈረደን ራሳችን ለማንመለከት ሰዎች እግዚአብሔር አምላክ እንደዚህ እያለ ነው፣ ወደ ራሴ ተመለስ፣ ወደ ህይወቴ ተመለስ፣ ወደ ቤቴ ተመለስ። በራሳችን ለሚታመን፣ በራሳችን ህይወት የምንታመን አስራት ስለሰጠን አስራት ለእግዚአብሔር መልስ አይደለም፣ ትእዛዝ ነው እንጂ። አስራት መስጠት ጽድቅ አይደለም፣ ትእዛዝ ነው እንጂ። አስራት መስጠት የእግዚአብሔር ትእዛዝ ነው። ስጥ ነው ያለው። የሚሰጥ ይባረካል፣ የማይሰጥ አይባረክም። ጸሎት ትእዛዝ ነው እንጂ መንግስተ ሰማያት ለመውረስ የምናደርግበት ድርጊት አይደለም። ጸልይ ነው አለው፣ ትእዛዝ ነው። ጸልይ ማለት ትእዛዝ ነው። ስጥ ማለት ትእዛዝ ነው ስላለው እንደ ሌሎች ብለን ሌሎችን መጠቆም የለብንም። በሕይወታችን ዘመን ላይ ልንመለስ ይገባዋል። ልንመለስ ይገባዋል። እግዚአብሔር ይህንን ጦቃር መንፈስ ከዚህ ቤተክርስቲያን ይኸው እያሳደደ ያወጣል። ያው እግዚአብሔር እኔን ጌታ አልቀባኝም። 2013 ላይ ሁለት ነገር ነው የሚሆነው። አንድ ሊጣራ ያለው ይጣራ። ሁለተኛ የአመንዛሪ ስቅስቅ የሚያደርግ ራሱን ቤተክርስቲያን የሚበጣብጥ የሆነ ካባ አድርጎ በምህረት ካባ ውስጥ ገብቶ ሌሎችን እየተቸ እሱ ባለበት እኔ ተቀደስ ካልኩ ራሴ መቀደስ አለብኝ እንጂ አንተ ተቀደስ ብዬ እኔ በዛ ውስጥ የሚገኝ ከሆነ ሌባ ነኝ። አማራጭ ተለይ ብዬ መለያት አለብኝ። ነገር ግን ባልተለያ ህይወት ላይ ሌላ ነገር መደርደር ህመም ነው። ሌላ በሽታን መጫን ነው። ይህ ምንድነው ቢባል ሰውየው ንስሐ ሳይገባ ትሻገራለህ ይሆናል፣ ምን እንተ እንደዚህ ታደርጋለህ ይሆናል፣ እንደዚህ ይሳካል ብሎ ይሄ የ5 ደቂቃ ስሜት ነው እንጂ ትክክለኛ አገልግሎት አይደለም። ስሜት ነው የምናወራው፣ ሞቅ ስል ነው የምናወራው። ጌታ አልተናገረም፣ ውሸት ነው። እንዴት ቢባል ሰው እግዚአብሔር አምላክ ይሁን ከዳንኩ የዳንኩበት ህይወት መኖር አለብኝ። ያ ህይወት እንጂ የሚገለጠው ባልናገርም ይገለጣል፣ ባልተነብይም ይገለጣል። አገልጋይነት መተንበይ አይደለም። አገልጋይነት ማገልገል አይደለም። አገልጋይነት መስበክ አይደለም። አገልጋይነት ግን መኖር ነው።
ህይወታችን በበሽታ ውስጥ በሽታ እየተጨመረ ሰውየው ለአንድ በሽተኛ የሚያስፈልገን መድኃኒት ነው። መድኃኒት እንጂ በሽታ ላይ በሽታ መደጋገም የከባድ ነው። ስለዚህ ህይወታችን ስንፈትሸው ራሳችን የምንኖርበት ህይወት ሌላ፣ ሌሎችን ለመጠቆም የምናዘጋጅበትን ጦር አስቀምጠን ለእግዚአብሔር እንደ እኔ ኃጢአተኛ ነኝ ማረኝ ልንል ይገባል። እጆቹ ዘርጉና ከኔ ጋራ ጌታ ሆይ እኔን ኃጢአተኛን ማረኝ በሉ። እኔን በደለኛን ማረኝ በሉ። እኔ ኃጢአተኛ ነኝ በሉ። ወደ አንተ ፊት በሉ መቅረብ የማልችል ሰው የአንተ ምሕረት ይሁንልኝ።
ሁለተኛ በደሉን ያውቃል። መዝሙረ ዳዊት 51:3 ከአንድም ቀጥሎ ትክክለኛ ንስሐ በደሉን ያውቃል። እስኪ ብድግ ይበሉና ተንጠራሩና ቁጭ በሉ። ተባረኩ። ተንጠራሩ ተንጠራሩ ቁጭ በሉ። ተባረኩልን። እግዚአብሔር ባርካችሁ። ሮማ ከተለ በተለ እስቲ በደንብ አዘጋጀው። በየትኛውም አብያተ ቤተክርስቲያን የምታገለግሉ እግዚአብሔር የቀባቸው አገልጋዮች ህዝብ ለህዝብ ትጠየቃለህ። ለበሽተኛ የሚያስፈልገው መድኃኒትና መመለስ እንጂ ሌላ ነገር አይደለም። ህዝቡ ሳይመለስ ህዝቡ ላይ እንደገና ከፍታ እንደገና እየዘረን ህዝቡ ወደ እግዚአብሔር እንዳይመለስ የከለከልንበት፣ ትሻገራለህ፣ ትሮጣለህ፣ ትሄዳለህ እያለን የምንናገር አገልጋዮች የህዝብ ደም በእጃችን ስለሆነ እንጠየቃለን። ህዝቡን ወደ እውነት እንመልስ። ሻሎም። አጠገብ ያለው ያዝና አንተ እውነተኛ ንስሐ በሉ። ራሱን ያውቃል። ምን አይነት ንስሐ? እውነተኛ ንስሐ። እስቲ አንብበው 51 መዝሙረ ዳዊት 51:1።
አቤቱ እንደ ቸርነትህ መጠን ማረኝ።
አቤቱ እንደ ቸርነትህ መጠን ማረኝ። ይኸውላችሁ ይሄ ሰውዬው ማን ነው ቢባል ዳዊት ነው። ዳዊት ምን አይነት ሰው ነው ቢባል አገልጋይ ነው። እግዚአብሔር ከምድረ በዳ ጠርቶ ቤተ መንግስት ላይ አስቀምጦ ድል የሰጣበት ሰው ነው። ስለ ዳዊት ሁላችንም እናውቃለን። ነገር ግን ዳዊት በዚህ የጸሎት ዳዊት እየጸለየበት ጸሎት ነው። ለምንድን ነው የጸለየው ብለን ስንመለከት አንደኛ ኦርዮንን አስገድሏል፣ ሁለተኛ ከኦርዮን ሚስት ጋር አመንዝሯል። በናታን በኩል መልእክት መጣ። ይኸውላችሁ የሚገርማችሁ በብሉይ ኪዳን ራሱ ትክክለኛ መልእክቶች ናቸው። ሰው ያለበትን የሚናገሩ መልእክቶች ነው ያሉ። እንዴት ሆኖባል? ናታን ወደ ዳዊት ሄደና አቶ ዳዊት አለ። አቤት ስለው አንድ ከተማ ላይ ሁለት ሰው አለ ያለው። አንዱ ድሃ ነው፣ አንዱ ደግሞ ባለ ሀብት ነው። እሺ ወደ ድሃ ቤት ወደ ሀብታም ቤት እንግዶች መጡ። ከመጡ በኋላ ሀብታም የራሱን ብዙ ሳሰለትና ድሃው እንደ ልጅ የሚታየው አንድ በግ ነበረችው። ያንን በግ ወስዶ ለዛ ለመጡ እንግዶች አደረገ ወይም ሰጠ፣ አረደ የሚል ነገር ሲናገረው ዳዊት እንደዚህ ያለው ሰው አለ። አዎ እንደዚህ ከሆነማ ለዛ ሰው ሞት ይገባል ብሎ ዳዊት ሲናገረው ያ ሰው አንተ ነህ አለ። ያ ሰው አንተ ነህ። ከምድረ በዳ አነሳው፣ ከምድረ በዳ ጠራው፣ ትልቅ ቦታ ሰጠው፣ አከበርኩኝ። ነገር ግን ወልደ ኃጢአት ሰርታል ስለው እውነተኛ ንስሐ ዳዊት ይዞ ወደ ሄዳ ቢባል ወደ እግዚአብሔር ሄደና አሁን እየጸለየ መዝሙረ ዳዊት 11 ላይ አቤቱ ምን አለ? አቤቱ እንደ ቸርነት መጠን ማረኝ፣ እንደ ቸርነት መጠን ማረኝ ብሎ ሲጮህ ከዛ።
ከዛስ ምንድን ነው አለው?
እንደ ምሕረት ብዛት መተላለፌን ደምስስ።
እንደ ምሕረት ብዛት። በደሉን ታውቃላችሁ ወገኖቼ፣ የሰራችሁትን ታውቃላችሁ፣ የበደላችሁን ታውቃላችሁ፣ እግዚአብሔርን በየት አቅጣጫ እንደበደላችሁ ታውቃላችሁ። ንስሐ ግቡ፣ እንመለስ። እኔ ንስሐ መግባት አለበት፣ አንተም ንስሐ ተመለስ፣ ተመለስ። ጌታ እንደዚህ እያለ ነው፣ ተመለስ፣ ንስሐ ግባ። እናቴ በኃጢአት ወለደችኝ።
ከበደሌ ፈጽሞ እጠበኝ።
ዝም ብለህ አንብበው እስኪ። ከበደሌ ፈጽመህ ምን አድርገኝ? እጠበኝ።
ከኃጢአቴም አንጻኝ።
ከኃጢአቴም አንጻኝ።
እኔ መተላለፌን
እኔ መተላለፌን አውቀዋለሁና ኃጢአቴ ሁል ጊዜ በፊቴ ነው።
አንተን ብቻ በደልሁ።
አንተን ብቻ በደልሁ፣ በፊትህ ክፋት አደረግኩ፣ በነገር ትጸድቅ ዘንድ
በፍርድም ንጹሕ ትሆን ዘንድ እነሆ ተጸነስሁ፣
እነሆ በዓመፅ ተጸነስሁ፣
እናቴም በኃጢአት ወለደችኝ።
እናቴ በኃጢአት ወለደችኝ።
እነሆ እውነትን ወደድሁ፣ የማይታይ ስውር ጥበብን አሳውቀኝ።
እውነትን ወደድኩ። እባካችሁ እጆቹን ከፍ አድርጉስ። ዛሬ ከእናንተ ጋር ንስሐ መግባት ፈልገዋለሁ። እጆቹ ዘርጉ፣ እጆቹ ዘርጉ። እጆቹ ዘርጉ እስቲ ከኔ ጋር አቤቱ በሉ እስቲ አንድ ጊዜ። እንደ ቸርነት መጠን እንደ ምሕረት ብዛት መተላለፍን ደምስሰኝ፣ ከበደልም ፈጽመህ እጠበኝ፣ አንጻኝ በሉ እስቲ። እኔ በሉ፣ እኔን በሉ እስቲ፣ ከበደሌ አንጻኝ፣ ከኃጢአቴም አንጻኝ። እኔ በሉ እስቲ መተላለፌን አውቀዋለሁ፣ መተላለፌን አውቃለሁ በሉ። ኃጢአቴ ሁሉ ጊዜ በፊቴ ነውና አንተን ብቻ በደልኩ፣ በፊቴ ክፋትን አደረግኩ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታዬን አሰማኝ፣ የሰበሩ አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልሰኝ፣ ከበደሌም መልሰኝ። አቤቱ በሉ እስቲ አንዴ፣ ንጹሕ ልብን ፍጠረኝ፣ የቀናውን መንፈስ በውስጤ አድስ። ከፊቴ አትጣለኝ፣ ቅዱስ መንፈስህን በሉ ከኔ አትውሰድብኝ። ትክክለኛ ንስሐ ነው። እኛ በተወለድንበት አካባቢ ላይ እንደዚህ የሚባል አባባል አለ። እሁድ ንስሐ ገብተን፣ okay፣ ሰኞ ኃጢአት ሰርተን እሁድ ንስሐ እንገባለን የሚባል። ንስሐ ማለት የአቅጣጫ ለውጥ መቀየር ነው። ንስሐ ማለት መመለስ ነው። ንስሐ ማለት ሁለተኛ አልቀጥልም ማለት ነው። ንስሐ ማለት ለገባሁበት ሕይወት እኖራለሁ ማለት ነው። እንደ ሕፃን ዛሬ ንስሐ ገብቶ እንደገና፣ ዛሬ ንስሐ ገብቶ እንደገና፣ ዛሬ ንስሐ ገብቶ እንደገናም የምንኖርበት ህይወት የእግዚአብሔርም አይደለም። ይህ ህይወት ከባድ ህይወት ነው። አደጋ አለ። ዛሬ እኔ ለመናገር ያሰብኩበት ዋና ሀሳብ ምንድን ነው? አደጋ ስላለ ራስን ተጠንቀቅ። ይኸውልህ ብዙ ሰዎች ቤተክርስቲያን ላይ እያሉ ጌታን እንደሚክዱ ጌታ ነግሮኛል። እኔ ይክዳሉ አለ። ምንድን ነው ስለው የተለማመዱ አለማማጅ መንፈስ፣ ቤተክርስቲያን የተለማመደ፣ አገልጋይን የተለማመደ፣ እነሱ ይክዳሉ። Church ላይ አይቆዩም። እንዴት ነው ቢባል ይለማመዳሉ። ዛሬ ኃጢአት፣ ዛሬ ንስሐ ይገባል፣ ነገ ደግሞ ኃጢአት፣ ዛሬ ንስሐ ይገባል፣ ነገ ኃጢአት የሚሰሩ ሰዎች ቤተክርስቲያን ላይ አይቆዩም። ድብና አድርጎ ነው የሚክዱ። ለክርስቶስ ተቃዋሚ እነሱ ናቸው። ስለዚህ በጣም ልንመለስ ይገባል። ጌታ ዳዊት ለአንድና ለመጨረሻ አከተመው እዛችሁ። ዳዊትን ጌታ ምን አለ?
እንደ ልቤ የሆነው የእሴይን ልጅ ዳዊትን አገኘው አለ። ከተመለስ መልስ። ይህ ዓለም አይደለም፣ እንደፈለግ ልንሆን አንችልም። በቃ እርጉዝ ሰው እንደፈለገ አይሆንም። እርጉዝ ሰው ራሱን ይጠብቃል። ሁለተኛ ላትሄዱ ተመለሱ። እግዚአብሔር አምላክ አዋራን አራግፎ ሌላ ልብስን በላይ ላይ ያለብሰዋል። የምሕረት ልብስ፣ የቸርነት ልብስ። ዛሬ በቅቷል። አንድ ሰው ጮሆ አሜን በል። አጠገብ ያለው ለእግዚአብሔር የልብ ሰው ሰይጣን ሳይሆን አንተ ነህ በሉ አንዴ። አሜን ነው። በዛ ክብር ትገለጣለህ። በዛ ኃይል ትገለጣለህ።
በመላ ኢትዮጵያ የምትገኙ ቅዱሳን ሰላም ለእናንተ ይሁን። ዛሬ ወደ እናንተ የመጣሁት ከመንፈስ ቅዱስ አንድነት ዓለም አቀፍ ቤተ ክርስቲያን ነው። ስሜ ነቢይ ታሪኩ ይባላለሁ። አዲስ ዜና ይዤላችሁ ነው ወደ እናንተ የመጣሁት። የአዲስ ዜና የእግዚአብሔር ፈቃድ ቢሆን በዚህ ጥር 17 እስከ 24 ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። በዛ ቀናት ለታመሙ ይጸለያል፣ ለምድራችን እንጸልያለን፣ የታሰሩ ይፈታሉ። እግዚአብሔር አስደናቂ ታምራት ያደርጋል። በዛ ቀናት ላይ ከሰኞ እስከ አርብ ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት የሚቀጥል ይሆናል። ቅዳሜና እሁድ ሙሉ ቀን ነው። በዛ ቀን መጥታችሁ የበረከቱ ተካፋዮች እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። አድራሻ የምትፈልጉ ከስር ባለው screen ተከታተሉ። በዛ ደውሉልን፣ አግኙን። እግዚአብሔር መልካም ነገር ያደርጋል። ሻሎም።
ሕይወትም እሱ ነው፣ ስኬት ነው ኢየሱስ ጌታ ነው።
ማነህ?
እዚህ ስትመጣ ነው በቃ እኔ የሚገለጠው። ምን ይሻለኛል?
ሌላ ቦታ ትሰወራለህ።
እንዳትሄድም እንዳትንቀሳቀስም አስሬያታለሁ፣ ገላታለሁ አሁን ብዬ አስቤት ነበረ።
ምን ምን አረከኝ?
የአንተ ስልክና የአንተ ስም አልጠፋም አለችኝ። ምን ወይ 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 ድግምት ወይ በየቦታ አስደግምባታለሁ።
ስንት ጊዜ?
24 ሰዓት በቃ በታትናታለሁ።
በታትናለህ።
ኑሮዋም ልጆቿም ባሏም ቤቷም በቃ ትሰራለች። ብትንትን አወጣታለሁ። እሷ ደግሞ ኢየሱስ ትላለች።
እሰይ። ዛሬ ከነመተታቸው ከነ አስመታቸው ከነ ጥንቆላቸው ነቃቅዬ ወደ ጥልቅ ሸኝቻለሁ። በጌታ በኢየሱስ ስም ኑሯን፣ ዘመኗን፣ ሕይወቷን፣ ህልሟን፣ ልጆቿን ለቃ በታላቅ ድምፅ ሶስት ጊዜ ጩና ከላይዋ ላይ ውጣ! ቶሎ በል ቶሎ በል ጩና ውጣ! አንድ ባይ
ሕይወትም እሱ ነው፣ ስኬት ነው ኢየሱስ ጌታ ነው።
ምን ምን አረክ? ምን ምን አረካት?
ለማጥፋት ነው።
ለማጥፋት
እና
እናንተን ለማጥፋት ሰይፉን የመዘዘ ከነ ሰይፉ ይወድቃል። በኃይል ጩና ልቀቅ። አንድ የመጨረሻ በከባድ ጩኸት ከላይዋ ላይ ሂድ በል። አንሷት።
ሕይወትም እሱ ነው፣ ስኬት ነው ኢየሱስ ጌታ ነው። ስኬት ነው ኢየሱስ ጌታ ነው።
አለቃትም ላሳብዳት ነው።
የቤተሰብ ነው።
ያዝክኝ ምንድን ነው አንተ? ከእኔ ምንድን ነው የምትፈልገው?
ምን የምትፈልገው? ስራውን ማፍረስ ነው፣ ማቃጠል።
አለቃትም በጣም ነው የሚወዳት። ከልጅነቱ ነው ያዝኳት።
ትወደዋለህ። ዛሬ ይኸውልህ ወድጄ ያለው ብሎ ነገርሽን እየበላ ነው ዘንዶ እንዲሞት ማነው ብድግ ብሎ ይፍረስ ብሎ ባካችሁ አሜን ነው።
አለቃትም በጣም ነው የሚወዳት። እንዳልሰራ ላዛ
ሶስት ጊዜ ጨዋ ዘመኗን፣ ህይወቷን፣ ቤተሰቧን ጠቅላላ ለቃ ሂድ። አንድ አንድ የመጨረሻ ጩና ከላዩዋ ላይ ሂድ አለ።
ዛሬ ጀምሮ ጌታ ሆይ ሰላሟ ቤተሰቧ ላይ በእሷ ላይ እጥፍ ተመለሰ። የአንተ ባሪያ ትሁን። ልቡና ልጅነቱን ዘመኗን ግዛ። በኢየሱስ ስም አሜን። ትንሽ እናት ወይኔ ምን አይነት ሴት ናት መሰለ? የዋ ሴት ናት። እግዚአብሔር አምላክ ዘመንሽን ከክብር ወደ ክብር ቀየረ። ለዘላለም በኢየሱስ ስም ተባርካል። መርገምን ሁሉ ሰብሬያለሁ።
ሕይወትም እሱ ነው፣ ስኬትም ነው፣ ኢየሱስ ጌታ ነው።
እግዚአብሔር ደግሞ በሱ መጀመሪያም ተናግሯል። ሁለት ምስጋና በቤትሽ ይሆናል ብሎ ተናግሯል። ከዛ
ለጌታ ክብር ስጡ። ምስጋና ይሆናል ብሎ ያደረገው ኢየሱስ።
ከዛ እህቴ ውጭ ሀገር ነበረችና ባለችበት ቦታ ላይ የሆነ ሁኔታዎቹ አልተመቹም። ከዛ ፓስፖርት መጀመሪያ የያዘች ሴትዮዋ ሌላ ውጭ ሀገር ሄዳ ሰው ጋር አስቀምጣ ነው ሄደችው። ያቺ ሴትዮዋ ደግሞ እኔ ሊመጣ አልችልም፣ ስለዚህ ወደ ሀገሯ ትግባ፣ ካልሆነም ሌላ ቦታ ዝም ብላ ተቀጥራ ትስራ ብላ ስትናገር፣ አይ እንዴት ያለ ፓስፖርት ዝም ብዬ ሌላ ሰው ቤት አልገባም፣ ሌላ ድርጊት ቢፈጽሙ አንድ ነገር ቢያደርጉኝስ ማነው ኃላፊነቱ የሚወስደው ብላ ከእሷ ጋር ስትከራከር በዛ ምክንያት ተጣልተው ብዙ ደረጃ ደረሱ። ከዛ በኋላ እኔ መጥቼ ደግሞ ነብዩ ጋር ሲያጸልይ እግዚአብሔር ያቃናል አለ። እውነትም እግዚአብሔር አቃናል። ይኸው አሁን ባለችበት ቦታ ላይ ሴትዮዋም እስከምትመጣ ሌላ ቤት ገብታ ሴትዮዋ ዘመድ ጋር ገብታ ነው ያለችው። ያችኛዋም እኔ ጋር ኑሪ ብላ አሁን እየለመነች ነው። ያቺ ውጪ ያለችዋም እኔ መጥቼ ይቀበልሻለሁ እያለች ያ ሁሉ የሆነው እግዚአብሔር ሰው ነብዩን እግዚአብሔር ተጠቅሞ ነው ይሄ ሁሉ የሆነው። ብዙ ምስክርነቶች አሉ። ብዙ ነገር ነው እግዚአብሔር በሱ ነው የደረገልኝ። እኔ ይሄ ነው ብዬ ልቆጥረው አልችልምና እግዚአብሔር ዘመኑን ይባርከው፣ ጸጋውን ያብዛለት፣ ቤቱን፣ ትዳሩን፣ ህይወቱን በኢየሱስ ስም የተባረከ ይሁን።
ሕይወትም እሱ ነው፣ ስኬትም ነው፣ ኢየሱስ ጌታ ነው።
በ3 ቀን ላይ ቁልፍ የገባው ሰው አለ ብሎ ተነግሮ በቃ ሶስተኛ ቀን ስራ ይሄ የአሁኑ የሰራው ቦታ የመጀመሪያ ሌላ ነው፣ አሽትን ነው። ከዛ አሁን የጂ ላይ 3 ቀን ስራ ታገኛላችሁ። 3 ቀን ላይ ቁልፍ እጅ ይገባል። የዚያን ቀን ሄጄ የዚያን ቀን እጅ ይገባል፣ ቁልፍ ይገባል። አዎ ቀባ። አዎ።
ዛሬ ተረኛ ሰው ማን ነው ባካችሁ?
ሕይወትም እሱ ነው፣ ስኬትም ነው፣ ኢየሱስ ጌታ ነው።
በ3 ቀን ይሁንላል ብለህ ቃል አወጣህልኝ።
አዎ ቤት ሄጄ።
አዎ። ከዛ በሶስተኛ ቀን ተደወለልኝ። የሚሆነው በአንድ አቅጣጫ ሰውን በአራት አቅጣጫ ስትል በአራቱም አቅጣጫ ስመጣ አማርጠህ ትገባለህ ባልከው ነገር ላይ አማርጬ ነው የገባሁት እኔ።
በመላ ኢትዮጵያ የምትገኙ ቅዱሳን ሰላም ለእናንተ ይሁን። ዛሬ ወደ እናንተ የመጣሁት ከመንፈስ ቅዱስ አንድነት ዓለም አቀፍ ቤተ ክርስቲያን ነው። ስሜ ነቢይ ታሪኩ ይባላለሁ። አዲስ ዜና ይዤላችሁ ነው ወደ እናንተ የመጣሁት። የአዲስ ዜና የእግዚአብሔር ፈቃድ ቢሆን በዚህ ጥር 17 እስከ 24 ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። በዛ ቀናት ለታመሙ ይጸለያል፣ ለምድራችን እንጸልያለን፣ የታሰሩ ይፈታሉ። እግዚአብሔር አስደናቂ ታምራት ያደርጋል። በዛ ቀናት ላይ ከሰኞ እስከ አርብ ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት የሚቀጥል ይሆናል። ቅዳሜና እሁድ ሙሉ ቀን ነው። በዛ ቀን መጥታችሁ የበረከቱ ተካፋዮች እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። አድራሻ የምትፈልጉ ከስር ባለው screen ተከታተሉ። በዛ ደውሉልን፣ አግኙን። እግዚአብሔር መልካም ነገር ያደርጋል። ሸሎም።
መንገድም ሕይወትም እሱ ነው፣ ስኬትም ነው፣ ኢየሱስ ጌታ ነው። እውነትም መንገድም ሕይወትም እሱ ነው፣ ስኬትም ነው፣ ኢየሱስ ጌታ ነው። በረከቴ ነው ኢየሱሴ፣